ይሄ የድንበርና የማንነት የወሰን እና የማንነት ኮሚሽን መግለጫ የውይይታችን መነሻ እሱ ነው እና የመግለጫው ዓላማ ምንድን ነው? ለምንድን ነው በዚህ ወቅት እንዲህ አይነት መግለጫ መስጠት ያስፈለጉት? ለምን በዶክተር ሙላቱ ተሾመ መነገር ስተፈለገ የሚለውን ማየት በጣም ጠቃሚ ይመስለኛል። እና እኔ በዚህ ውስጥ በጣም መሰረታዊ የሆኑ ሶስት ነጥቦች ይታዩኛል። መግለጫው ለምን አሁን የድንበር የወሰን የማንነት ኮሚሽን የሚባለው፣ የአስተዳደር የወሰንና የማንነት ጉዳዮች ኮሚሽን የሚባለው ክፍል ለምን በዚህ ወቅት ይሄን እንዲህ አይነት መግለጫ አወጣ? ስራውን ጨርሶ ነው? ለምክር ቤቱ submit እያደረገ ነው? የተሰጠውን ተልዕኮ አጠቃሎ ጥናት አድርጎ document ስላቀረበ ነው መግለጫ የሰጠው? እስከ ዛሬ ድረስ ምንም አይነት ከተቋቋመ በኋላ ይህ ነው የሚባል የጎላ እንቅስቃሴ አላረገም። ለምን አሁን የሚለውን ማየት ነው ጠቃሚ የሚሆነው። አንዱና በጣም መሰረታዊ ብዬ የማስበው የፌዴራሉ መንግስት አሁን የፖለቲካ አጣብቅኞቹን መገላገያ ስለፈለገ በትግራይና በአማራ ክልል መካከል አዲስ የትግል ምዕራፍ እንዲጀመር ፈልገዋል። እኔ ይህንን የምረዳው በትግራይና በአማራ ክልል መካከል ሁለቱን ማጋጨት ወቅቱ ነው ብለው አምነዋል። Relief ይፈልጋሉ፣ እፎይታ ይፈልጋል ፌዴራል መንግስቱ። ስለዚህ ትግልን ወደ ሰሜን እንደገና መመለስና ምክንያቱም በአማራ ክልልና በትግራይ ክልል መካከል እየተፈጠረ የነበረው የመተናነቅ የትግል ስሜት በህወሓት በክልሎቹ መካከል ስል ክልሉን በሚመሩት አስተዳደር በህዝቡ መካከል እያልኩ አይደለም። በትግራይ ህዝብና በአማራ ህዝብ መካከል ትግል ነበረ ወይ ትግል ይቀጥላል የሚል ነገር የለኝም። እኔ በሁለቱ ፓርቲዎች በህወሓትና በአዴፓ መካከል የነበረው ትንቅንቅ አዴፓ ቀደም ሲል ለህወሓት ለሚባል ፓርቲ ገብሮ ሲያበቃ የአማራ ክልል የሚለው ስያሜ ሲሰጥ በህገ መንግስትም የክልሉን ህዝብና መብት ጥቅም ከማስከበር ይልቅ ከህወሓት አመራር እየተቀበለ ሲበድል የነበረ ድርጅት ነው። ይሄ ይታወቃል በግልጽ። ኋላ ላይ ነቅቻለሁ፣ የፖለቲካ ንቃተ ህሊና ያድጓል ባለበት ሰዓት ደግሞ ትግል ጀምሯል። ስለዚህ አሁን ከብዙ ውጣ ውረድና ሁኔታዎች በኋላ በሁለቱ ክልል በኩል የነበረው ውጥረት እየረገበ ሲሄድ ትግሉ ወደ ደቡብ ስለሄደ የነ ዶክተር አብይ አስተዳደር tactically ኦዴፓ ትግሉን ወደ ሰሜን መመለስ እንደፈለገ ነው የምረዳው። ለዚህ ነው ይህንን መግለጫ በዚህ ሰዓት ያወጡት ብዬ አምናለሁ። በፌዴራል መንግስቱና በትግራይ ክልል መካከል ያለው የፖለቲካ ውጥረት በከፍተኛ ሁኔታ እየተባባሰ ሄዷል። ስለዚህ የትግራይ ክልልን የፖለቲካ ድጋፍ ለማግኘት አንዱና ብቸኛው መንገድ ህወሓት እንደ ዋነኛ መታገያ የሚወስደውን ወልቃይትን፣ ራያን በተመለከተ ፌዴራል መንግስት ወይም የኦሮሞ ዴሞክራሲያዊ ፓርቲ ኦዴፓ በዚህ ጉዳይ ከህወሓት ጋር እተባበራለሁ የሚል መልእክት ለህወሓት ማስተላለፍ ፈልገዋል። አንዱ አማራጭ ቅድም ያልኩት ነው፣ በሁለቱ መካከል ትግል መፍጠርና እነሱ ስራቸውን መስራት ነው። ሁለተኛው option፣ ሁለተኛው መልእክት በዚህ ውስጥ ፌዴራል መንግስት ወይም ኦዴፓ የህወሓት ደጋፊ መሆኑን፣ የህወሓትን አጀንዳዎች የህወሓት እንዳይነኩብኝ የሚላቸውን እንደሚያስጠብቅለትና አዴፓ ምንም አይነት አጀንዳ አምጥቶ የመደራደር አቅም የሌለው የፖለቲካ ድኩማን እንደሆነ ማሳየት ነው የተፈለገው። TPLF ዋነኛ የትግል ማዕከል እንድትሆን በዶክተር አብይ የሚመራ የፌዴራል መንግስት ኢንሳን ተጠቅሞ በጣም በከፍተኛ ሁኔታ ባለፉት 4-5 ወራት የተወሰኑ አክቲቪስቶችን ተጠቅሞ የሐሰት ሰነድም ጭምር produce እየተደረገ TPLF ዋነኛ አጀንዳ እንድትሆንና TPLF ላይ ብቻ ህዝቡ እንዲያነጣጥር የትግል ማዕከል አንዳንድ ጊዜ አልፎ ተርፎ TPLF ብቻ ሳይሆን በ TPLF ን ተሻግሮ የትግራይ ህዝብንም target ያደረገ የትግራይ ህዝብንም ያነጣጠረ ትግል እንዲደረግ ነው ሲገፋ የነበረው በፌዴራል መንግስቱ በኩል። ይህንን ኢንሳ ነው ሲያደርግ የነበረው። ኢንሳ ሐሰተኛ መረጃዎችን ይፈበርካል። ሁለተኛ ስልክ በቴሌ በኩል ስልክ access ያደርጋል፣ ይጠልፋል። በስልክ ጠልፎ የእያንዳንዱን የአመራሮች ግንኙነት እየጠለፈ ለተወሰኑ አክቲቪስቶች ዛሬ እነከሌ ከከሌ ጋር ተናገሩ፣ ከሌ እነዚህ፣ ይሄ የ cyber security እየተባለ በሚነገርበት ሀገር ውስጥ ባለስልጣናትንም ሌሎቹንም አካላት ኢሜይል ጠልፈናል፣ እንደዚህ ጠልፈናል እያሉ እንዲናገሩ አድርጓል። ይሄ ሂደት ዛሬ ስቀን ሊሆን ይችላል፣ ዛሬ ተሳልቀን አልፈን ሊሆን ይችላል። ነገ ዛሬ ትክክል አይደለም፣ ይሄ ህጋዊ አይደለም ሳንል ቀርተን ነገ በእያንዳንዱ ሰው ላይ እንደዚህ አይነት የ character assassination መምጣቱ አይቀሬ ነው። ነገ ፊታቸውን ሲዞሩ እነዚህ አካላት በራሳቸው ይህንን ሲያደርጉ በነበሩ አካላት ላይ ይመጣሉ። ይህንን የምለው ዝም ብዬ በግምት አይደለም። ከዚህ በፊት ጠቆም ለማድረግ ሞክሬያለሁ። አብዛኛዎቹ መረጃ የሚባሉትን ነገሮች አቶ ዛዲግ አብርሃ በእኔ በኩል እንደዚህ አይነት የሐሰት መረጃዎች እንዲለቀቁ ፍላጎት ነበረው፣ ሞክሯል። በምንም ታምር character assassination ውስጥ አልገባም በምንም ታምር ብዬው ነው ያቆምኩት። Personal ችግር ካለበት ከነ ጌታቸው ረዳ ጋር ከነ ደብረ ጽዮን ጋር personally መፍታት ነው ያለበት። በሀገር አይደለም መጫወት አለበት። በሰሩት ኃጢአት፣ ህወሓቶች በሰሩት ኃጢአት ብቻ የሚወቀሱበት እድል አለ። So እሱ ራሱን ችሎ ወደፊት እንመጣበታለን። ምን እየተደረገ ነው? የሚቀጥሉበት ከሆነ በተለይ በጣም በርካታ የወንጀል ድርጊቶችም አሉ። ወደዛ ውስጥ ዘርዝሮ ይፋ ወደ ማድረግ መሄዱ ነው ጠቃሚ የሚመስለው። ስለዚህ አሁን የተፈለገው ተሞክሮ ተሞክሮ አልሳካ ያለው ትግሉን በሙሉ ወደ ትግራይ አዙሮ ከህወሓት ጋር ብቻ ሁሉም ክልሎች ህወሓት ላይ እንዲያነጣጥሩ አድርጎ ኦዴፓ የሚፈልገውን የፖለቲካ ሰርቶ ማጠናቀቅ ነበር የፈለገው። ይህ አልሳካ ሲል የወልቃይትን ጉዳይ pick አድርገው በነ ዶክተር ሙላቱ ተሾመ በኩል ይሄንን እዚህ ቅድም ስንዘረዝራቸው የነበሩ የፖለቲካ ኃይሎችም ለጠቅላይ ሚኒስትሩ እንደዚህ አይነት ምክር አይሰጡትም ብዬም አልገምትም። አቅጣጫ አስቀየር ሁላ ሊባል ይችላል። So የአማራ ክልል ፖለቲከኛ፣ የትግራይ ክልል ፖለቲከኞች የወልቃይት ጉዳይ፣ የራያ ጉዳይ issue ጠንካራ ትልቅ ጉዳይ ቢሆንም እንኳን በሁለቱ ክልሎች መካከል ችግር በሚፈጥር መልኩ በተቀመጠላቸው አጀንዳ ሄዱ ማለት በጥቂት የፖለቲከኞች ታክቲክ ህዝብን ወደ ግጭት ወሰዱ ማለት ነው። ስለዚህ የማዕከላዊ መንግስቱ ሊሰራ ያሰበውን ፖለቲካዊ ሴራ በር ከፍቶ የመልቀቅ ያክል ከባድ ነው የሚሆነው እና ጥንቃቄ ይፈልጋል የሚል ሀሳብ ነው ያለኝ።
ዛሬ ሰበር ወሬ ይዤላችሁ ነው የመጣሁት። አንዱ ሐሜት መቼም አይደበቅም። ኢትዮ 360 ስሪቱም ዓላማውም እቅዱም የመጀመሪያ በህወሓት የተጠፈጠፈ ይሄን ተናግረናል። ገንዘብ ይዘው ወደዚህ እንደመጡ ከዛሬ ብዙ ወር በፊት ሲሳይ አጌና ተናግሯል። ከጎናችን ብዙ ሰዎች እየተሸጡ እንደሆኑ እናውቅ፣ እንዳትደነግጡ ብሎ ነግሮናል። አይታችሁ ከሆነ ሰሞኑን በህወሓት ሚዲያዎች በሙሉ ሀብትሽዬ ነው፣ በቃ ሀብትሽዬ 360 360 የወያኔ ሚዲያ በቃ አንድ ነው። ወያኔ ዶክተር አብይን ማየት አይፈልግም። እነሱ ዶክተር አብይን ማየት አይፈልግም። ሪዮትን እዩ፣ ሪዮትን፣ ባልደራስን እና ኢትዮ ሶስትን እዩ። እነዚህ ሶስቱም ኢትዮጵያ የሚሉ ግን ኢትዮጵያዊ ያልሆኑ ናቸው። ኢትዮጵያን የሚሉ ፓርቲዎችን መምታት ነው። ኢትዮጵያ የሚለውን ድምጥ ማጡን ያጠፉና እኛ ነን ኢትዮጵያ። ባልደራስም እንደዛ ነው። ድምጥ ማጡን ያጠፋና እኛ ነን አዲስ አበባ እንግዲህ እኛ ራሳችን እንረከብ። እኔ እውነተኛ ኢትዮጵያዊነት ፈተና ውስጥ የሚወድቀው ኢትዮጵያዊነትን እየገደሉ ያሉት ብሔርተኞች አይደለም። ኢትዮጵያዊነትን እየገደሉ ያሉት እነዚህ ናቸው። እነዚህ ጉግ ማንጉጎች ነው። ደግሞ ሞራል ኖሮ ነገ ተነስተህ ሕዝቅኤል እንደዚህ አድርጎ ትላለህ እኮ። ሕዝቅኤል እኮ ቢያንስ ሄዶ አለ እንጂ አንድ ናችሁ ህዝቡ አላለም። ማንም የኦሮሞ ፖለቲከኛ በዚህ ልክ ህወሓትን አልደገፈም።
ትግራይንና ህወሓትን ብቻ ለማጥቃት ይፈልጋል። የአብይ ካድሬዎችና አብይ ብሎ ሲሰብከን እንዴት አያመንም? እንዴት አይሰማንም? ለዚህ አንጋፋው ጋዜጠኛ ተንታኝ ነብይ ልለው እችላለሁ። ምን ብለዋል? በወቅቱ ከዚህ ቀድሞ ምን ብለዋል? እኔም ብያለሁ በወቅቱ ስሙት።
ዋሽንግተን ዲሲ እዛ ያሉ ሰዎች ዛሬ ምን እያደረጉ?
ስሙት።
ዋሽንግተን ዲሲ
እውነተኛ ሰው ተንብዮአል።
ቴሌቪዥን ጣቢያ ለማቋቋም ተንቀሳቅሰዋል።
ይሄ የቴሌቪዥን ጣቢያ ነው።
ኢትዮ ሆም የሚባል የቴሌቪዥን ጣቢያ እናቋቁማለን ብለዋል።
ኢትዮ ሆም ነበረ።
የ TPLF አይደለም፣ የኢትዮጵያን መልክ እንዲይዝ
ኢትዮ ሆም ነበረ መጀመሪያ የታቀደው። ከዛ ኢትዮ 360 ተብሎ ስሙ ተቀየረ። ጀዋር ከኤርሚያስ በላይ ኢትዮጵያ ውስጥ ወንጀል አልሰራም። ጀዋር እድሜ ልጅ ነው። በልጅነቱ አጥፍቶ ሲበስል ተጸጽቶ ለኢትዮጵያ የመፍትሄ ሀሳብ የማምጣት እድል ካመጣ ጀዋር መገደል አለበት እንጂ ለምንድን ነው የኢትዮጵያ መፍትሄ ሀሳብ ውስጥ የሚሳተፍ የሚሉ፣ እነሱ ግን በገደሉት እኛ ይቅርታ ጠይቀናል ብሎ ተቀላቅሎ ዛሬም ተመልሶ ለወያኔ የሚያገለግሉ ሆዳሞች። ሀብታሙ አያሌ በቴዎሎጂ የኦርቶዶክስን እምነት ተምሮ ወንጌል ሰባኪ መስሎ የወያኔ ካድሬ ሆኖ ወጣቶችን አዲስ አበባ ወጣቶች ሊግ የሚለውን ለወያኔ መንፈስ ያጠመቀ ሶስቱ ሆዳሞች አሁንም የወያኔ አገልግሎት ነው የሚሰሩ። እኔ እነዚህ ሰዎች አሁን ስገምታቸው መጀመሪያም ወያኔን አልከዱም፣ ለተልእኮ ነው ወደ ውጭ የወጡት መረጃ ለማቀበል የሚል ጥርጣሬ ውስጥ ገብቻለሁ። ከቴዲ ሪዮት ጋር መስራት የጀመሩ ቀን ነው ያወቅኩት። ከቴዲ ሪዮት ጋር ቴዲን በቃ ቀንደኛ አብረው መስራት ሲጀምሩ ቶሎ ብሎ ባለአደራን hijack አድርጎ እስክንድርን ወደ ራሳቸው ሲያመጡ በደንብ ነው የገባኝ። በደንብ የኔ ነቢይ በደንብ ነው የነገረኝ።
እንኳን በደህና መጣችሁ ወደ ኢትዮ 360 የሰሜን አሜሪካ ድምፂ ወያኔ ቅርንጫፍ ሊባል ይችላል። አሁን በቅርቡ እንደዚህ ሊባል ይችላል። በነገራችን ላይ ሲሳይ አጌና ከዚህ በፊት ያላትን ነገር እስቲ ደጋግመው መስማት ሳያስፈልግ አይቀርም። በቅርቡ ከኛው ውስጥ የሚያፈነግጡ ሰዎች ሊኖሩ ይችላሉ። እንዳትደነግጡ እንዳትደነግጡ፣ ቀስ ቀስ እያሉ ወደ የሚመስል ብሎ ትንቢት የሚመስል ነገር ሲናገር አስታውሳለሁ። ትግራይ ኤክስፕረስ ዛሬ ሀብታሙን ነው ፊት ለፊት ይዞ የወጣው። በዛዲግ አብርሃ በኩል ስለ ህወሓት ባለስልጣናት ከኢንሳ ሚስጥር እያወጣ እንደሚሰጠኝ እና እኔ እንዳስተላልፍ በተደጋጋሚ ጠይቆኝ እምቢ ብየዋለው። ሀብታሙ አያሌው 360 ዛሬ ምን አለ ፕሮግራም ላይ የተናገረው ብሎ ትግራይ ኤክስፕረስ ነው ይዞት የወጣው። ሀብትሽ አድናቂ ነኝ።
እኔ እስቲ ሌላው ሰው እሺ፣ ሀብታሙ የ TPLF ን ገበና ለመሸፈን እንዲህ ከስር ከስር ይላል ብላችሁ ገምታችሁ ታውቃላችሁ? ምዕመናን እና ሀብታሙ ኢትዮ 360ዎች አያያዛችሁን በቅጡ አድርጉት። ሀብታሙ በተለይ እርግጥ ነው የበፊት አለቆች ናቸው። አንተም ጋሽ ምናላቸው ስማቸው፣ አቶ ኤርሚያስ አለቆቻችሁ ናቸው እነዚህ ሰዎች። የሆነ ሆኖ ግን በድፍረት የምናገረው ነገር የኦሮሞ ሕዝብ ላይ ስታደርጉ የነበረው ግልጽ የሆነ ግልጽ የገዳ system ን፣ የገዳ ስርዓትን ዓለም ያደነቀውን፣ ዓለም በዩኔስኮ የመዘገበውን፣ በመልካም አርአያነት የመዘገበውን ገዳን እንደ ነውር፣ እንደ ጽዩፍ ነገር ስትገልጹ የነበራችሁት እናንተ ነበራችሁ። ጋር በመተባበር ቴዲ ስራህን ይስጥ። ቴዲ ሆነ mood የሚይዝ ነው የሚመስለኝ። በነገራችን ቴዲ ሆነ ብሎ ነው mood ነው የሚይዝ የሚመስለኝ። ጥግ ላይ ሆኖ mood ይዛል። ምክንያቱም ከመቼው ከነ ኤርሚያስ ጋር ምናምን ግንባር መፍጠር የሚገርም ነው።
መቼም በማንኛውም መመዘኛ የህወሓት የሚባል ሰይጣናዊ ቡድን በማንኛውም መመዘኛ ወዳጁ ልንሆን አንችልም። በማንኛውም መመዘኛ ምናልባት ህወሓት በአደባባይ ተጋልጣ መቀሌ ለመግባት አይነተኛ ምክንያት ከሆኑ፣ አይነተኛ ሚና ከተጫወቱ መካከል ምንሰለፍ ሰዎች ነው። አይነተኛ ሚና ህወሓትን እዛ ለማስገባት በአካል፣ ይሄ ዝም ብሎ በምናምን አይደለም፣ በመንፈስ እንደው ርቀ ምናምን፣ በአካል በአጥንት በደም በስጋ ተጋፍጠነውም ማለት ነው። ከዛ ደግሞ በሞራል የበላይነት ታግለ ነው፣ ገዳይ ሆነን revenge በለኛ ሆነን ሳይሆን ከፍ ያለ የሞራል ልዕልና ይዘንም የታገልን ሰዎች ነው። ለመጨረሻ ጊዜ በመውጫ ምደግመው፣ ለመጨረሻ ጊዜ በማንም ይሰራ ማንም ያድርገው ማንም በሰዎች ላይ ምንም አይነት ወንጀል ቢሰሩ በሰሩት ወንጀል እንዲጠየቁ መረጃ ሊሰጠኝ ይችላል። በሐሰት የተፈበረከ ከህግ ውጭ illegal በሆነ መንገድ የተገኘ መረጃ በህገ ወጥነት መረጃ አልፈልግም። በህገ ወጥነት ማለት ሰውን ከህግ ከሚፈቅደው ውጪ ለምሳሌ ደብድበህ መረጃ ማግኘት ወንጀል ነው፣ ዓለም አቀፍ ወንጀል ነው። ሰውየው በህግ ከተፈቀደ ውጪ የእንትናን email crack ላድርገውና ስልኩን ጠልፌው እንደዚህ ላርግ ብለህ የምታመጣውን I am victim በእንደዚህ አይነት ጉዴታ እንዲደረግ አልፈልግም። ህግ አለ፣ ህግ ይሰራል ከተባለ እነዚህ ተቋማት በህዝብ ታክስ የሚሰሩት ለዚህ ነው። አልቀበልም። እከሌ ጠላት ነውና ይኸውልህ ጀዋር ጠላት ነው። ስለዚህ ኢንሳ ጀዋርን እየጠለፍ ኢሜሉን crack እያረኩ ደብድቤ ምናምን እያረኩ መረጃ አመጣለሁ ቢል እዚህ ውስጥ አልሳተፍም። ማንም ይሄንን ቢያደርግ even ጀዋር፣ even ጌታቸው አሰፋን በለው ጌታቸው ረዳን በለው በሰራ ወንጀል ልክ ግን በቂ መረጃ ስላለ practically መፍጠር አያስፈልግም። የሰራ ወንጀል ከበቂ በላይ የሆነን ሰው በፈጠራ አትከሰው። ነገ አንተ ራስህ ላይ ይመጣል። ዛሬ ዝም ካልከው ትግሉ ይሄ ነው። አንደኛ ወደ ሰሜን እንዲሄድ የሚፈለገው ትግል በአማራ ሕዝብ cost ስልጣን ይዤ እቀጥላለሁ የሚልን ፈቅድም። ሁለተኛ በሐሰት አልፈቅድም። በሐሰት የሚፈበረኩ ማናቸውም ነገሮች ጋር cooperate አላደርግም። Personally የኔ ዓላማ ነው። ስለዚህ genuine በሆኑ ነገሮች ላይ ብቻ ነው ልክ ነው ልል የምችል።